ሰላምና ጤና ለእናንተ ይሁን። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ የደረሱንን የተለያዩ መረጃዎችን እንደሚከተለው ይዘን ቀርበናል። በቅድሚያም ዋና ዋናዎቹን ላስተዋውቃችሁ። የኢትዮጵያ መከላከያ ሰራዊት ወታደሮችን የጫኑ ተሽከርካሪዎች ወደ ትግራይ ክልል አዋሳኝ አካባቢዎች መንቀሳቀሳቸው ተሰማም። በ32 ባሶች የተጫኑ ወታደሮች በአማራና ትግራይ አዋሳኝ አካባቢዎች አንዱ በሆነው ቆቦ አካባቢ ስለመታየታቸውም የአካባቢው ሰዎች ገልጸዋል። እናስደምጣችኋለን። የጦር ኃይሎች ምክትል ኤታማዦር ሹም ጀነራል አበባው ታደሰ ወደ አስመራ ማቅናታቸው ተሰማም። በሌላ ዜና በክልሉ ፖሊስና ፌዴራል ፖሊስ መካከል በተከፈተ የተኩስ ልውውጥ የሰው ሕይወት አልፏል። ሁለቱን መረጃዎች ይዘናል። የሕዝብ ተወካዮች ምክር ቤት አባሉ የዘንድሮ የ12ኛ ክፍል ፈተና መሰረቁን የዶክተር ብርሃኑ ነጋ ተቋም ያውቅ ነበር አሉ። ለፈተናዎች ኤጀንሲና ለትምህርት ሚኒስቴር ኃላፊዎች ሪፖርት የተደረገላቸው የስርቆቱ ጉዳይን ዝም እንዲባል ማድረጋቸውንም አትተዋል። እናስደምጣቸዋለን። የነ አቶ ጀዋር መሐመዱ የኦሮሞ ፌዴራሊስት ኮንግረስ ብሔራዊ ምክክሩን በተመለከተ አቋሙን ይፋ አደረገም። ባለፉት 4 ዓመታት በሀገሪቱ መጣ የተባለው ለውጥ ተቀልብሷል፣ ሀገሪቱም የመፍረስ አደጋ ተጋርጦባታል ብሏል። በዝርዝር እንቃኘዋለን። ወደ ትግራይ ክልል ዛሬም የገባ እርዳታ አለመኖሩ ተሰማም። በሌላ በኩል በኢትዮጵያና ሱዳን ድንበር 3 ስፍራዎች ላይ ተደረገ የተባለው ጦርነትን በተመለከተም መረጃዎች እየወጡ ነው፣ ትሰሙታላችሁ። አዲስ አበባ በአፍሪቃ ኑሮ የተወደደባት ቀዳሚዋ ከተማ ሆነች። በሌላ ዜና አቶ አብዲሌ በሮመዳን አልከራከርም ብለዋል። የተከበራችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። የዩቲዩብ ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አብራችሁን ቆዩ። የኢትዮጵያ መከላከያ ሰራዊት ወታደሮችን የጫኑ ተሽከርካሪዎች ወደ ትግራይ ክልል አዋሳኝ አካባቢዎች መንቀሳቀሳቸው ተሰማም። ብሉምበርግ በ32 ባሶች የተጫኑ ወታደሮች በአማራና ትግራይ አዋሳኝ አካባቢዎች በሆኑት እንደ ቆቦ ባሉ አካባቢዎች ስለመጓዛቸውም ነው የዘገበው። የተወሰኑት ከዚህ በፊት እዚህ አካባቢ ሰፍረው የነበሩትን ወታደሮች ለመተካት የተንቀሳቀሱ ስለመሆኑ በስልክ አረጋገጥኩም ብሏል። ሌሎች ወታደሮች ደግሞ በቅርቡ የፌዴራል መንግስቱ ያስተላለፈውና የትግራይ አስተዳደርም እውቅና የሰጠው ለሰብአዊ እርዳታ ግጭትን ማቆም ለማሳለጥና እንዲገባ ለማድረግ የተላኩ ሊሆኑም ይችላሉ ብለዋል። የቆቦ ከተማ ከንቲባ አዲሱ ወዳጁም ህዝቡም ይሆን የአማራ ክልል መንግስት ይህንን የተኩስ አቁም መቀበላቸውን አለማሳወቃቸው እጅግ አስፈሪ አድርጎታል። እናም የፌዴራል መንግስቱ ይንቀሳቀሳል የሚል ስጋት ውስጥ እንገኛለን ብለዋል። ሁሉም ኃይል ቦታውን ይዞ በተጠንቀቅ ላይ እንደሚገኝ በመጠቆም ሰሞኑን በኢትዮጵያና ሱዳን ድንበር አካባቢዎች ከባድ ውጊያ ስለመደረጉ መገለጹ አይዘነጋም። በተለይም በዲማ በረከትና በሉግዲ ስፍራዎች በትግራይ ኃይሎችና በኢትዮጵያ ሰራዊት መካከል ውጊያው መደረጉ ታውቋል። ምንም እንኳን የትግራይ አስተዳደር ወደ እነዚህ አካባቢዎች ያሰማራሁት ኃይል የለም ቢልም ጦርነት መደረጉን ግን የአካባቢው ነዋሪዎች አረጋግጠዋል። የትግራይ ኃይሎች በሚሊዮን የሚቆጠሩ የትግራይ ነዋሪዎችን ለመታደግ የትኛውንም መስዋዕትነት ከፍለን ኮሪደር እናስከፍታለን ስለማለታቸውም ምንጮች አስታውሰዋል። የጦር ኃይሎች ምክትል ኤታማዦር ሹም ጀነራል አበባው ታደሰ ወደ አስመራ ማቅናታቸው ተሰማ። ጀነራል አበባው የኢትዮጵያ መከላከያ ሰራዊት የተጠናቀቀውን ዘመቻ የመጀመሪያው ምዕራፍ ስለመሆኑ መናገራቸውም አይዘነጋም። አሁን ደግሞ ለጉዳዩ ቅርበት ያላቸው ምንጮች ጀነራል አበባው ወደ ኤርትራ በመጓዝ ሰሞነኛ ጉብኝት ማድረጋቸውን ዘግቧል። የኮመንዌልዝ ዩኒቨርሲቲ አጥኚውና የቀድሞው የቢቢሲ ጋዜጠኛ ማርቲን ፕላውት ይህንን ጉዞ መደረጉን ከገለጹ ግለሰቦች መካከል አንዱ ናቸው። ጀነራሉ በአስመራ ቆይታቸው ያደረጉት ውይይትና ያገኟቸው የኤርትራ ባለስልጣናትን በተመለከተ ግን የተባለ ነገር የለም። ከዚህ በፊት ፊልድ ማርሻል ብርሃኑ ጁላም በተደጋጋሚ ወደ አስመራ በመጓዝ ውይይት ስለማድረጋቸው ሲዘገብ ቆይቷል። ጠቅላይ ሚኒስትር አብይ አህመድም ከሳምንታት በፊት ወደ ቤልጅየም ከማቅናታቸው አስቀድሞም አስመራ ተገኝተው እንደነበር የዲፕሎማቲክ ምንጮችን ዋቢ አድርገን መዘገባችን ይታወሳል። አሁን ደግሞ ወደ ኤርትራ ስለመጓዛቸው የተነገረላቸው ጀነራል አበባው ታደሰ የምዕራብ እዝ አመራሮችን ለቀጣይ ግዳጅ ተዘጋጁ ሲሉ የገለጹት ከጥቂት ቀናት በፊት ነው። ሰሞኑን የተለያዩ ምንጮች የኢትዮጵያ ጦር ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የትግራይ ኃይሎች ጀነራል ጻድቃን ገብረትንሳኤ መካከል ንግግር ስለመደረጉ መግለጻቸውም አይዘነጋም። ምክትል ጠቅላይ ኤታማዦር ሹሙ ደግሞ ከሳምንታት በፊት ሰራዊቱ ወደ ትግራይ ክልል ያልገባበትን ምክንያት ሲያስረዱም የመጀመሪያው ዙር ዘመቻ አልቆ ስለቆመ እንጂም ሁለተኛው ዙር ይጀመራል ሲሉ ተናግረው ነበር። የኢትዮጵያ ሕዝብ ጦርነቱ እንዳለቀ መቁጠር የለበትም፣ አላለቀም። መቀለና ትግራይ የኢትዮጵያ ግዛት ናቸው፣ እንገባለን፣ ማንም አያስቆመንም፣ ጠላትን እናጠፋለን ሲሉም ነበር የገለጹት። ጀነራሉ ከህወሓት ጋር የገባንበትን ጦርነት መቀልበስ የተቻለው ከአመራር እስከ ታችኛው የሰራዊት አባል ባለው የሀገር ፍቅር ስሜትና ቁርጠኝነት ነው ብለው ነበር። ሰራዊት ሰልጥኖ ለግዳጅ ዝግጁ ሆኖ ሲጠብቅ ውጊያን በአጭር ጊዜና አነስተኛ ኪሳራ ድልን ማስመዝገብ ይቻላል ሲሉ መግለጻቸውም እንዲሁ። ወደ ትግራይ ክልል ዛሬም የገባ እርዳታ አለመኖሩ ተሰማም። የኢትዮጵያ መንግስት የትግራይ ህዝብ ሰብአዊ እርዳታ እንዲደርሰው በሚል አድርጌዋለሁ ያለው ተኩስ አቁምናም የትግራይ ክልልን በአድናቆት የተቀበለው ውሳኔ ዛሬም አለመተግበሩ ታውቋል። ይህ የተኩስ አቁም ውሳኔ ከተነገረ 72 ሰዓታት ያለፉ ቢሆንም 6 ሰዓታትን በሚፈጀው የሰመራ መቀለ ጉዞ መንገድ ግን አንድም የእርዳታ እህል የጫነ መኪና አላለፈም። ኢትዮ ፎረም ከሰመራ የረድኤት ድርጅት ሰራተኞች ያገኘው መረጃ እንደሚያመላክተው ባልታወቀ ምክንያት የእርዳታ እህልን የጫኑ መኪኖች ከሰመራ አልወጡም። የፌዴራሉ መንግስት ጊዜ ይሰጠኝ በማለቱ ምክንያት ከየካቲት ወር ጀምሮ በሰመራ መጋዘን ውስጥ የሚገኘውን የእርዳታ እህል ወደ ትግራይ ሳይጓጓዝ ሁለተኛው ወሩ እየተጠናቀቀ ነው። ካሳለፍነው ሳምንት መጨረሻ ጀምሮ ደግሞም የኢትዮጵያ መንግስት ግጭት አቁሜያለሁ ብሎ የሰብአዊ አገልግሎት ወደ ትግራይ እንዲገባ እንደሚፈቅድ ቢገልጽም እስካሁን ግን ተግባራዊ አልሆነም። በዚህም አንድም የእርዳታ እህልን የጫነ መኪና ከሰመራ ወደ መቀለ አልተንቀሳቀሰም። መንግስት ይህ የሆነበትን ምክንያት ይህንን ዜና እስካጠናቀርንበት ጊዜ ድረስ ለጉዳዩ መስተጓጎል ያቀረበው ምክንያት ባይኖርም የትግራይ ክልል ግን ጉዳዩን የፌዴራሉ መንግስት ለማታለልና ለማጭበርበር እንዳይጠቀምበት እየሰራሁ ነው ሲል ተደምጧል። በትግራይ ከ90% የሚበልጠው ህዝብ የዕለት ደራሽ እርዳታ እንደሚፈልግ የተባበሩት መንግስታት ድርጅት መግለጹ ይታወሳል። በክልሉ ፖሊስና ፌዴራል ፖሊስ መካከል በተከፈተ የተኩስ ልውውጥ የሰው ህይወት አለፈም። ትናንት ምሽት በጋምቤላ ዩኒቨርሲቲ በተፈጠረ ግጭት የአንድ ሰው ህይወት ሲያልፍ አንድ ሰው ላይ ደግሞ የመቁሰል አደጋ መድረሱም ታውቋል። የክልሉ ፖሊስ በዩኒቨርሲቲ ውስጥ በክልል ፖሊስና በፌዴራል ፖሊስ መካከል በተፈጠረ ግጭት የአንድ ሰው ህይወት ሲያልፍ በአንድ ሰው ላይ የመቁሰል አደጋ መድረሱንም አረጋግጧል። በአሁኑ ወቅት የአካባቢው ሰላም ወደ ነበረበት ተመልሷል። ግጭት ፈጥሯል የተባሉ ግለሰቦችም በህግ ቁጥጥር ስር ለማዋል ተገቢው ማጣራት እየተካሄደ ነው ይላል የክልሉ ፖሊስ። የግጭቱን መንስኤ እያጣራ ስለመሆኑም ገልጿል። ጋምቤላ ይህንን የተኩስ ልውውጥ ተከትሎ አለመረጋጋት ውስጥ ገብታ እንደነበር የሚገልጹት ምንጮቹም አሁን ግን ከተማዋ ሰላም መሆኗንና ህብረተሰቡም ወደ ተለመደው የሰላም ሁኔታ መመለሱን ፖሊስ አሳውቋል። የክልሉ ፖሊስ ነዋሪዎች ረብሻና ሁከት በማህበራዊ ትስስር ገጾች እየተሰራጩብኝ ነው ሲልም ነው ያሳወቀው። የህዝብ ተወካዮች ምክር ቤት አባሉ የዘንድሮ 12ኛ ክፍል ፈተና መሰረቁን የዶክተር ብርሃኑ ነጋ ተቋም ያውቅ ነበር አሉ። ዶክተር ደሳለኝ ጫኔ ከፈተናዎች ድርጅትና ከትምህርት ሚኒስቴር ባለሙያዎች ጋር ውይይት ማድረጋቸውንና ፈተናው በሚሰጥበት ወቅት ሁሉም የትምህርት አይነቶች በተለያዩ የማህበራዊ ሚዲያ ገጾች በተለይም በቴሌግራም ከፈተና ቀን አስቀድመው ከነመልሶቻቸው እየተለቀቁ እንደሆነም በወቅቱ ከትምህርትና ከብሔራዊ ፈተናዎች ኤጀንሲ የተቋቋመው ኮማንድ ፖስት በፎቶግራፍ በተደገፈ ማስረጃም ለፈተናዎች ኤጀንሲ ኃላፊዎች ሪፖርት ቢደረግላቸውም ዝም አይነቅዝም አሉን ይላሉ። የፈተና ትንተና በባለሙያዎች ተሰርቶና አስተያየት ተሰጥቶበት ውጤት መለቀቅ ሲገባውም የፈተና ትንተና ባለሙያዎች ገለል ተደርገው በተቋሙ ኃላፊዎች ውሳኔ ትንተናም ሳይሰራ የትንተና ውጤትም ይፋ እንዳይደረግ ተደርጎ ነው ውጤት የተለቀቀው በማለት የዶክተር ብርሃኑ ነጋ ተቋም በስም ያልተጠቀሱ ባለሙያዎች ለፓርላማ አባሉ መረጃውን ስለማሽሎካቸው ተሰምቷል። የትምህርት ሚኒስቴርና የፈተናዎች ኤጀንሲ ኮማንድ ፖስት መልስ ብቻና ሌሎች የተያያዙ የቴሌግራም ገጾች ፈተናዎችና መልሶችን ከፈተናው ቀን በፊት ይለቁ እንደነበር ሪፖርት ቢያደርጉም የፈተናዎች ድርጅት ምላሽ ሳይሰጥ ቀርቷል በማለት ተሰረቀ ያሉትን ፈተና በምስል ጭምር አስደግፈው የፓርላማ አባሉ ሲያቀርቡም ታይተዋል።
አዲስ አበባ በአፍሪካ ኑሮ የተወደደባት ቀዳሚ ከተማ ሆነች። አዲስ አበባ በአፍሪካ ካሉ 15 ለኑሮ ውድ ከሆኑ ከተሞች አንደኛ እንደሆነች ያስነበበው ቢዝነስ ኢንሳይደር ነው። ንጽጽሩ የምግብ ሸቀጦች፣ የአገልግሎት ሰጪዎች፣ የግዥና ሽያጭ ወዘተ ዋጋዎችን ግምት ውስጥ ያስገባ መሆኑም ተገልጿል። የኢትዮጵያ ርዕሰ መዲና ፌስታል ሙሉ ዳቦ ይዘው ዳቦ ገዝተው ከሚመለሱም የዚምባብዌ ሕዝብን በላይ ኑሮ የተወደደባት ከተማም ሆናለች። ከጥቂት ዓመታት በፊት ለኑሮና ለቱሪስት የምትመች በርካታ ሚሊዮነሮችን በመያዝ ከአፍሪካ አንደኛም፣ የውጭ ቀጥታ ኢንቨስትመንትን በመሳብ ከአፍሪካ ቀዳሚ ወዘተ የሚሉ ዜናዎች ይሰሙባት የነበረችው ኢትዮጵያ አሁን ደግሞ በኑሮ መወደድ ከአፍሪካ አንደኛ እየተባለች ነው። አዲስ አበባ ከሌሎች የአፍሪካ ከተሞች ሁሉ ስትነጻጸር 59% የሚደርስ የኑሮ ውድነት ኢንዴክስ የተመዘገበባት ሲሆን የሸቀጦች ዋጋ ሰማይ ጠቀስ ሆኖባታል ተብሏል። በኑሮ ውድነት አፍሪካ ውስጥ የሚበልጣት ከተማ የለም የተባለላት አዲስ አበባ የአይቮሪኮስቷ አቢጃንና የዚምባብዌ ሀራሬን አስከትላ ነው ከላይ ቁጭ ያለችው። ከጥቂት ዓመታት በፊት የብሯ የመግዛት አቅም አሽቆልቁሎም የቻይናን የን እስከ መጠቀም ደርሳ የነበረችው የኑሮ ውድነት አጉብጧት የቆየችው የዚምባብዌ ከተማ ደረጃዋን ለኢትዮጵያዋ ለቃለች። የጎረቤት ሀገር ኬንያ መዲና ናይሮቢም 14ተኛ ደረጃን የያዘች ስትሆን የሞሮኳ ራባት ደግሞ 15ኛዋ ኑሮ የተወደደባት አፍሪካዊት ከተማ ሆናለች። አቶ አብዲ ኤሌ በሮመዳን አልከራከርም አሉ። የቀድሞ የሶማሌ ክልል ፕሬዚደንት አብዲ መሐመድ ኡመር ወይንም አብዲ ኤሌ በረመዳን ጾም የመከራከር አቅም አይኖረኝም ሲሉ ቀጠሮ እንዲቀይርላቸው ፍርድ ቤቱን ጠይቀዋል። የቀድሞ የሶማሌ ክልል ፕሬዚደንት አብዲ መሐመድ ኡመርን ጨምሮ 17 ተከሳሾች በ2010 ዓ.ም በሶማሌ ክልል በጅግጅጋና በሌሎችም አካባቢዎች ተከስቶ ከነበረው የእርስ በርስ ግጭት ጋር ተያይዞ አቃቤ ሕግ የሽብር ወንጀል ክስ መስርቶባቸው እንደነበርም ይታወሳል። አቃቤ ሕግ ለወንጀሉ መፈጸም ያስረዱልኛል ያላቸውን ከ50 በላይ ምስክሮችን አቅርቦም በሁለቱ ዙርም አሰምቶ ነበር። ተከሳሾቹ ቀደም ሲል በሁለቱ ዙር የአቃቤ ሕግ ምስክርን የሰማውና መዝገባቸውን ይመለከት ለነበረው ሁለተኛ የጸረ ሽብርና ሕገ መንግስታዊ ችሎት በየካቲት 14 የነበራቸው ቀጠሮም ከኛ ጋር ታስሮ የነበሩ ሌሎች ግለሰቦች ተፈተው እኛ በመታሰራችን የስነ ልቦና ጉዳት ስለደረሰብን አሁን ባለንበት ሁኔታ ምስክር የመስማት ፍላጎት የለንም ሲሉ ተለዋጭ ቀጠሮ እንዲሰጣቸውም ጠይቀው ነበር። አሁን ደግሞ አብዲ መሐመድ ኡመር ከ19 ተከሳሾች ጋር በመሆን ረመዳን ጾም እንደሚገባ በመግለጽ በዚህ የጾም ወቅት ደግሞ ምስክር ቢሰማ ለመከራከር እንደሚቸገሩና አቅም እንደማይኖራቸው በመጠቆም ከጾም በኋላ ምስክር እንዲሰማ ተለዋጭ ቀጠሮ እንዲሰጣቸውም ችሎቱን ጠይቀዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሁሉም ባለድርሻ አካላትን ያላካተተና ገለልተኛ እንደዚሁም ተአማኒነት በሌላቸው አካላት የሚመራ ብሔራዊ ምክክር የሀገሪቱን ችግር አይፈታም አለ። ኮንግረሱ ከ4 ዓመታት በፊት የመጣው ለውጥ ተቀልብሶ አገር የመፍረስ አደጋ ተጋርጦብናልም ብሏል። ሀገራችንን ከመፍረስ አደጋ ለማዳን ሲባል ወደ ዲሞክራሲያዊና ህብረ ብሔራዊ ስርዓት ግንባታ መስመር መመለስ አማራጭ የሌለው ብቸኛ መፍትሄ ነው ያለው ፓርቲውም ባለፉት 4 ዓመታት የተሰሩ ስህተቶችና እርሱን ተከትሎ የመጡት አላስፈላጊ ውጤቶች ለአያሌ ንጹሐን ህይወት መቀጠፍ፣ ለከፍተኛ ንብረት ውድመትና ዜጎችን ለውርደት የዳረጉ መሆናቸውን አሳዛኝ ሲል ገልጾታል። በዚህም መሰረት በቅርቡ የፌዴራሉና የትግራይ መንግስት ጦርነት ለማቆም ያሳለፉት ውሳኔም በፍጥነት ወደ ተግባራዊ እንቅስቃሴ እንዲለወጥ፣ ያልተገደበ ሰብአዊ እርዳታዎች ለህዝቡ እንዲደርሱና ግጭትን መልሶ እንዳይቀሰቀስ የሚያደርጉ ስራዎች እንዲሰሩ የተማጸነው ኦፌኮ ጉዳዩን ወደ ስምምነት እንዲያመጡት የፌዴራል መንግስትና የትግራይ ክልል መንግስትን በስም ጠርቶ ጠይቋል። ኦፌኮ ባለፉት 20 ወራት የትግራይ ክልል መንግስትን በስሙ በመጥራት የገለጸ ብቸኛው ፓርቲ ነው። በብርቱካን ሚደቅሳ የሚመራው ምርጫ ቦርድ ከህጋዊ ፓርቲነት የሰረዘውናም በብልጽግና የሚመራው መንግስት ሽብርተኛ ያለውን የትግራይ ክልል እያስተዳደረ ያለውን የህወሓትን መንግስት አንድም የሀገር ውስጥ ፓርቲ በስሙ ጠርቶት አያውቅም። በሰሜኑ የሀገራችን ክፍል ያለውን ጦርነት ለማስቆም እየተደረጉ ያሉ ጥረቶችን አደንቃለሁ ያለው ኮንግረሱ ባለፉት 3 ዓመታት በላይ ኦሮሚያን እያመሰ ያለው የእርስ በርስ ጦርነት የሚገባውን ትኩረት አለማግኘቱ እንዳሳዘነው ባወጣው መግለጫ ላይ ጠቅሷል። በዚህም መሰረት መንግስት ከኦሮሞ ነጻነት ሰራዊት ጋር የገባበትን ጦርነት በሰላማዊ መንገድ ለመፍታት ቁርጠኛ አቋም ላይ እንዲደርስም አሳስቧል። በሺህ የሚቆጠር ህይወት ከተቀጠፈና በቢሊዮኖች የሚገመት ንብረት ከወደመ በኋላ መንግስት የብሔራዊ ምክክር አስፈላጊነትን ማመኑን የዘገየ ነው ያለው ኮንግረሱም እየተካሄደ ባለው የእርስ በርስ ጦርነት መሃል አሁን ባለው ተጨባጭ ሁኔታም ብሔራዊ ምክክር ለማድረግ አስቻይ ሁኔታዎች የሉም ብሏል። ሁሉንም ባለድርሻ አካላትን ያላካተተና ገለልተኝነት እንደዚሁም ተአማኒነት በሌላቸው አካላት የሚመራ ብሔራዊ የምክክር ሂደት የሀገሪቱን ችግሮች ይፈታል ብሎ እንደማያምንም ገልጿል። ሰሞኑን ጠቅላላ ጉባኤውን ያደረገው ኦፌኮ የአመራር ሽግሽግ ያደረገ ሲሆን አቶ ጀዋር መሐመድን ሁለተኛ ምክትል ሊቀመንበር አድርጎ መርጧል። አቶ ጀዋር እንዲህ ባለ ህጋዊ ፓርቲ ውስጥ በአመራርነት ሲመጡ የመጀመሪያቸው ሲሆን ረጅም ዓመታት በሆነው ኦፌኮ ውስጥ ከ2 ዓመት ባነሰ አባልነት ቆይታ አመራር በመሆንም የፓርቲው ባለሪከርድ ሆነዋል። የፓርቲው ሊቀመንበር ሆኖ በድጋሚ የተመረጡት ዶክተር መረራ ጉዲናም በፓርቲ ፖለቲካ ቆይታቸው ለመጀመሪያ ጊዜ ከሊቀመንበርነት ለመልቀቅ ጥያቄ አቅርበው አቶ ጀዋር መሐመድንም ጠቁመው እንደነበር ታውቋል። ዶክተር መረራ ኦፌኮና ከዛ በፊት በነበረው ፓርቲያቸው ላይ 30 ዓመታት ለሚጠጋ ጊዜም በሊቀመንበርነት የቆዩ አንጋፋ ፖለቲከኛ ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ የደረሱን መረጃዎች እነዚህ ናቸው። መልካም ጊዜም።